ወደ ቤት።
እኔ ስመጣ ነው እንዴ የምትሄጂው?
አይ አንተ ስትመጣ ሳይሆን እዚህ ከመጡ ስለቆየሁ ነው የሚሄደው።
ይኸውልሽ አደይ፣ እባክሽ በቃ ትንሽ ቆይና አብረን እንሄዳለን።
ፍቅር አንድ ላይ ካየችን ደስ ይላል። ስለዚህ ልቀቀኝ ነው ልሂድ።
አደይ ቆይ እሺ ልሸኝሽ፣ ጠብቂኝ።
እንዴ አደይ እንዴት ነሽ?
መስልሽ ከኔ ባሽ ችጋራም ሌባ እንደሆንሽ።
እኔማ እንደዚህ ቤት ውስጥ ከምኖር ሞቴን እመርጣለሁ። እሺ
መብትሽ ነው።
ለምለም ለአንተ አትመጥንህም።
ሊዲያ
ምን ዋሻው? እውነቱን የተናገርኩት።
ሰምኛለሽ? እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪ።
የቆቅ መረቅ የጉንዳን ታፋ የመሰለች ልጅ።
አንድ ነገር ለአንድ ሰው ትንፍሽ በይና ገልሻለሁ።
ወንድሜ እኔ እያለሁ መቼም ከአንቺ ጋር አብሮ አይሆንም። እሺ
ፖሊስ መሰለች እንዴ?
አደይን እንደማፈቅር አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደለ? ካላፈቀርከኝ አብረን ካልሆንን እያልሽ ስታስጨንቂኝ የነበረው።
አሁን ራሱን ይፈልጋ ነው የመጣችው አደል አደይ?
ነው እንደሚመስልህ በቃ ሲደብረኝ ጊዜ መጣሁ።
አደይ ምን እየሰራች ነው?
መኝታ ቤቷ ናት። አንተ ከፍቅር ጋር ከሆንክ በኋላ በጣም ደብሯታል።
የምርሽን ነው? እንደ ከፋት እንዴት አወቅሽ?
ከመኝታ ክፍሏ አትወጣም። ቁጣ ቁጣ ይላታል። በቃ
በእኔ ምክንያት ነው ብለሽ ነው ሊዱ?
ታዲያ ሌላ ምን ይሆናል?
ምናልባት ባርኮት ስላልመጣ ይሆናል።
አንተ ግን ከፍቅር ጋር ከሆንክ ምንም ደስተኛ አትመስልም። ለምንድነው ከፍቅር ጋር አብረህ የሆንከው?
ፍቅርና እኔን አንድ የሚያደርገን ነገር አለ።
ኧረ ወንድሜ ምናችሁም አይገናኝም።
ሁለታችንም አፍቃሪዎች ነን። ባፈቀርናቸው ሰዎች የምንገፋ ምስኪኖች።
ማ ፍቅር ናት ምስኪን? እቺ ፍቅርማ የሆነ ነገር ባታደርግ ኖሮ ስለ እሷ እንደዚህ ጥሩ አታወራላትም ነበር።
ሊዱ፣ የምነግርሽ እውነቴን ነው። እኔ አደይን የምወዳትን ያህል ፍቅር እኔን ትወደኛለች።
እና ቆይ አደይን የምትወዳት ከሆነ ከፍቅር ጋር ምን ትሰራለህ ዴቭ? ቆይ ምን እያደረግክ ነው ታውቀዋል?
አደይ እኔን ስለማትወደኝ የራሴን ስሜት ትቼ የፍቅርን ስሜት ልረዳት እየሞከርኩ ነው።
ኡፍ! ስለዚህ ያቺ ፍቅርን አታፈቅራትም ማለት ነው?
ይኸውልሽ ሊዱ፣ እኔ ከአደይ ውጭ ማንንም ሰው ማፍቀር አልችልበትም። ለማድረግ እየሞከርሽ ነው።
አሁን እዚህ ከአደይ ጋር ከምትዛዛግ ለማሚ ልንገራትና ማሚ ቆንጆ ሚስት ትፈልጋለህ፣ ሌላ ሴት ታገባለህ።
እኔ ከአደይ ውጭ ማንንም ሰው ማግባት አልፈልግም።
ማን ነው ደግሞ እንደዛ ያለው?
ራሱ በአፉ ሲናገር አልሰማሽም? አደይን በጣም ነው የሚያፈቅራት።
ይኸውልሽ እሱ ያለሽ ነገር ሁሉም ትርጉም አልባ ነው።
ቆይ ምን እየሆናችሁ?
ኧረ አደይ በእናትሽ ይህቺ ልጅ አስወጪልኝ ከክፍሌ።
ቆይ አንቺ ከህይወት የምትወጪው መቼ ነው?
ደግሞ እኔ ምን አደረግኩሽ? የተጣላሽ እኮ ከእሷ ጋር ነው ወይስ ካገኘሽ ሰው ጋር ብቻ ነው የምትጣዩ?
ይኸውልሽ አንቺም አንቺ ከዴቭ መሀል ትወጡ እንደሆነ ውጡ። ሊዱ ስለ እኔ ለዴቭ አንድ መጥፎ ነገር እንዳትነግሪው። አንቺ ደግሞ እሱ አጠገብ እንዳለሽ እሺ።
ቺ በሽተኛ።
አንቺ በፈለግሽው እንሰራለን። እኔ ግን ያው አንቺን የፈለግኩሽ ያው chick ስለሆንሽ ገባሽ። አንቺ ስታዘናጊልን እኛ እናመልጣለን ማለት ነው።
በጣም ጥሩ። አሁን ገና እንደ አዋቂ ማሰብ ጀመራችሁ። የትኛውም የሌብነት style ይመቸኛል። እኔ ግን ዝም ብሎ ተራና ትንንሽ ነገሮችን መስረቅ አይመቸኝም።
ደግሞ የራስሽ ያለው ነገር አግኝተሽ ብዙ ነው ትንሽ ነው ይባላል።
አዎ ከበድ ያሉ ነገሮችን እንስራ። ለብቻ አይደለሁም ወንድሜም አለ። ነገር ግን እዚህ ላሉት ነገሮች እናንተ ታግዙኛላችሁ።
እዚህ ሶስቱን ወንዶች እንደዘረፍሻቸው ሊዱ ነገረች። ያው ዝናሽ ጣሪያ የነካ ሌባ ነሽ።
ማን ጋር እያወራህ እንደሆነ ለማየት።
ፍቅር አምጪ። ሲጀመር አንቺ ልትቆጣጠሪኝ አይገባም። ጭራሽ ብለሽ ብለሽ ከማን ጋር እንደምነጋገር ልታጣሪ ነው?
እኔ እንደማትወደኝና ልታገባኝ እንደማትፈልግ ሰምቻለሁ።
ማን ነው እንደሱ ያለሽ?
ራስህ በገዛ አፍህ ለሊዱ ስትነግራት ነው የሰማሁት። ቆይ ለምንድን ነው አሁን አብረኸኝ ያለው? እማታዛልቀኝ ከሆነ ለምንድን ነው አብረኸኝ ያለው?
ፍቅራት አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደለ? ካላፈቀርከኝ አብረን ካልሆንን እያልሽ ስታስጨንቂኝ የነበረው። ቆይ እስኪ ምን ማድረግ ነበረብኝ?
ከነ ባርኮቴ ቤት ተባረረች። እንዲሁም ደግሞ ከነ ንጉስና ከበቀለ ጋር ከዳይመንድ ጋር አብራ ለመስራት ተስማማች። ዴቭ እውነተውን ለፍቅር ተናገረ። ምክንያቱም አደይን ብቻ መውደድም ማፍቀርም ማግባትም ከእሷ ጋር ህይወት መኖር እንደሚፈልግ አጠቃላይ ተናገረ። እንዲሁም እንደማይወዳት ግን ደግሞ እኔ ያንቺን ፍቅር እንደመረዳት እንደዚሁ ተቀብዬሻለሁ፣ ምንድን ነው የምትኝ በማለት ብዙ ነገሮችን ሲናገራት አይተናል። ኤላ አደይን አንድ ጥያቄ ጠይቋት ነበር። ከፍቅር ጋር ዴቭ በመሆኑ ምን ተሰማሽ በማለት ጠይቋት ነበረ። እውነት ለመናገር ባደረግኩት ነገር እጅግ በጣም ተጸጽቻለሁኝ። ምክንያቱም በእኔ ግፊት ነው እዚያ ሄዶ እኔን ለማናደድ እኔን ለማበሳጨት ፍቅርን የተቀበላት። ስለዚህ እኔ ፍቅርም እንድትጎዳ አልፈልግም እና እጅግ በጣም ውስጤን ከፍቶታል በማለት እንግዲህ ግን ደግሞ እኔ ምንም አይነት ነገር ስለ ፍቅር ምላሽ ስላልሰጠሁት መክሰስም ሆነ አልችልም በማለት አደይ መልሳለች።
ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁ ስላላችሁ እጅግ በጣም አመሰግናለሁ። ተወዳጁ የሆነው እንግዲህ አደይ ሰራተኛዋ ተከታታይ ድራማ በክፍል 71 ማለት ነው እጅግ በጣም ደስ በሚል ሁኔታ መጥተዋል። እንግዲህ ዛሬ ዲብ ራሱ ፍርጥርጥ አድርጎታል እውነቱን ማለት ነው። እንዲሁም ደግሞ ቤዛ ከነባርኮቴ ቤት የመጣችበት ነገር ሳይሳካላት አሁን ላይ ሴቶቹ እንዳለ ማለት ነው ደብድበው አስወጥተዋታል። በስተመጨረሻም ከነ ዳይመንድ ጋር ሄዳለች። እንግዲህ ከነ ዳይመንድ ጋር አብራ ለመስራት አስባለች። ቤዛ እንግዲህ የሌብነት እንግዲህ እንትኗን ማለት ነው በይፋ አውጃ ከነ ንጉስ ጋር አብራ ለመቀጠል ወስናለች። ወንድሜም አለ በማለት እንግዲህ በማስደመም እንዲሁም ደግሞ ለንጉስና ለዳይመንድ ነግረዋለች። እጅግ በጣም ነበር ዳይመንድ ራሱ ይህን ያክልማ አንቺ በጣም ልምዳለች በማለት እጅግ ሲናገሯት ነበር። አሁን ላይ ግን እሷ እንደ ጓደኝነት ሂዳ በምታናገርበት ሰዓት ደግሞ እኛ የፈለግነውን ነገር አንስተን መሄድ እንችላለን፣ በጣም ጥሩ ነው በማለት እንግዲህ ዳይመንድም ሲናገር ሰምተነዋል። እንግዲህ ያው ንጉስ ግን እኔ እንደዚህ አይነት ነገሮች አልፈልግም፣ እኔ ትምህርቴን መማርና ከዛ መመረቅን እፈልጋለሁ፣ እንደዚህ አይነት ትላልቅ ችግሮችን ሲመጡ አልፈልግም በማለት እንግዲህ እነሱ መኪናም ቢሆን እንሰርቃለን እያሉ ከፍ ያለ ነገር ነው እንጂ ትናንሽ ነገር ምን ይሰራልናል በማለት እንግዲህ ያው ዳይመንድም ሲናገር እንዲሁም ደግሞ ቤዛም ትንሽ ነገር እኔ አይመቸኝም በማለት በሰፊው እንግዲህ ስራዋ ልትጀምር ወስናለች ከዳይመንድ ጋር። ዳይመንድ አስተሳሰቧና የእሷ የምታደርገው ነገር እንግዲህ ተመችቶታል። ምክንያቱም ከዚህ ነገር ወጥተን ወደ ደህና ነገር የምንሸጋገር ይሆናል በማለት እሱም ሲናገር ሰምተነዋል። እንግዲህ ስለ ፍቅርና ስለ ዴቭ እንግዲህ ዴቭ አሁን ላይ ያው በንዴት እንደገባ ወይንም ደግሞ የፍቅርን እንደተቀበላት አሁን ላይ ግልጽ አድርጎ ለራሷም ነግሯታል። እንዲሁም ደግሞ ሊዲያም ጠይቀው ሁሉን ነገር ተናግሯል። አዎ አደይን እወዳታለሁ፣ አፈቅራታለሁ፣ ከእሷ ውጭ ምንም አይነት ሴት አልፈልግም፣ ወደፊትም እሷን ነው የሚወዳት። እሷ ግን ምንም አይነት ቦታ የላትም። ስለዚህ ሳልፈልግ ሳልወድ ነው ፍቅርን እየተቀበልኳት በማለት እንግዲህ ሲናገረት በፍጹም እሱ ሊሆን አይችልም፣ አደይንም ቢሆን አታገባትን፣ ለቤተሰቦቼ እናገራለሁ፣ አባቴ እነግረውና አባቴ ሚስት ይፈልግልሃል፣ ከዛ ታገባለህ በማለት ብዙ ቃላቶችን ስትናገር ነበር። በወቅቱ መታ ፍቅር እንግዲህ ምንድን ነው የምትይው? ለምንድን ነው ስለ እኔ ክፉነት ስለ ዴቭ የምትነግሪው? በማለት እንግዲህ ሊዲያን ስታፋጣት እንዲሁም ደግሞ አደይ መታ ነበር። ምንድን ነው የምትጫጫሁት? ምን ሆናችሁ ነው? በማለት ያለውን ሁኔታ ትጠይቃቸዋለች። ፍቅርም አንቺ ግን መቼ ነው ከህይወቴ የምትወጪው? በማለት እንዲሁም ከአደይ ጋር ስትጮህባት ነበር። የተጣላሽው እኮ ሊዲያ ጋር ነው፣ ከእኔ ጋር ምን ያስጮህሻል? በማለት እንግዲህ አደይም ትናገራለች። አደይ አሁን ላይ እውነት ለመናገር በጣም እየተበሳጨች እና በጣም እየተናገረችም ትገኛለች። ዴቭ ባደረገው ነገር፣ ዴቭ በሚሰራው ስራዎቹ ወይንም ደግሞ ከፍቅር ጋር ባለው ነገሩ አሁን ላይ ምንም አላስደሰታትም። ምክንያቱም በጣም ተጸጽታበታለች። ያው እኔ ፍቅሩን ስላልተቀበልኩት ስላልተረዳሁት ነው እሱ ያልሆነ ውሳኔዎችን እየወሰነ በማለት እንግዲህ እሱ በሚሰራቸው ነገሮች በጣም እየተጸጸተች ትገኛለች። እንዲሁም ጠይቀው ነበረ፣ ግን ደግሞ በጠየቀችው ሰዓት እኔ ወድጄ ፈቅጄ ነው የተቀበልኳት በማለት እንግዲህ የፍቅርን ሲናገር ነበረ። እኔ የማያፈቅረኝን ሰው ከማፈቅር የሚያፈቅረኝን መከተል ይሻላል በሚለው ነው በማለት እንግዲህ እሺ ፍቅራችሁ ያሳምራላችሁ በማለት እንዲሁም ስለ ፍቅራቸው ስትናገር ነበር። አመሰግናለሁ በማለትም ዴቭ ይናገራል። ግን ደግሞ በጣም ደስ ያለውና በጣም እንትን ያለው ነገር አለ። ይህ ማለት ለምንድን ነው አደይ እንደዚህ በጣም የምትበሳጨው በጣም የምትናደደው? ሲጀመር አንተ ከፍቅር ጋር ከሆንክ በኋላ አደይ ብዙ ነገሮች ጸባያ ተቀያይሯል ብላ ሊዲያ ለወንድሟ ለዴቭ ተናግራ ነበረ። እና በእኔ ምክንያት ነው ብለሽ ግን ታስቢያለሽ እንዴ ሊዱ ብሎም ጠይቋት ነበረ። እኔ አላቅም፣ ግን ደግሞ ጸባዩ እጅግ በጣም ተቀያይሯል። ምናልባት ባንተ ፍቅር ሊሆን ይችላል። አይ ባርኮቴን ፈልጋ ሊሆን ይችላል። ባርኮቴ እቤት ስላልመጣ ምናልባት ባርኮቴ ስለምትወደው ይሆናል እንደዚህ የምትለው እንጂ እኔን መቼም አይሆንም በማለት እንግዲህ ሲናገር አይተናል። አሁን ላይ እንግዲህ ቤዛ የምታደርገው ነገር እንግዲህ በዚህ ላይም እየሰራችም እነ ኤላን እንዲሁም ደግሞ እነ ባርኮቴንም ለማጥመድ ትፈልጋለች። አብራችሁ ሆናችሁ ግን አሁን ላይ ልካቸውን እነሱን አስገባቸዋለሁ። ምክንያቱም ከዚህ በፊት ሞክሬ አልተሳካልኝም። ያው ኤላ ብዙም እወደዋለሁ፣ አፈቅረዋለሁ፣ ግን ደግሞ ይሄን ያክል ብዙ ነገሮች አላደረኩም፣ አልወሰድኩበትም። ባርኮቴን ግን አጃጅየዋለሁ፣ ተጫውቼበታለሁ እያለች እንግዲህ በሙሉ አፏ ለዳይመንድ ስትናገር ነበረ። ግን ደግሞ ምን አይነት ነሽ አንቺ ግን እንደዚህ አይነት ነገሮች እንዴት ትሰሪያለሽ? እያለ ዳይመንድም ሲናገራት ነበረ። ግን ደግሞ በቃ እንደዚህ ነው መሆን ካለበት በማለት እንግዲህ ተደራጅታ ከወንድሟ ጋር በመሆን ለምለም ያለችው ትክክል እንደሆነ ያለው ነገር እንግዲህ እውነት እንደሆነ ተናግሯል። እንዲሁም ሊዲያ ያው ኤላ ጋር ሄዳ ነበረ። ግን ደግሞ ኤላ አሁን ዴብ እዚህ ቤት የለም፣ ዴብን ፈልገሽ እንደመጣሽ አውቃለሁ። ስለዚህ ተሎ መሄድ አለብሽ። አንቺ ከዚህ ካለሽ ለምለም ደስ አይላትም፣ አታምንህም እንዴ በማለትም ስትናገር ነበረ። እንደዚያ እያወሩ ባሉበት ሰዓት እንግዲህ ለምለም ከች ብላለች። ምን ትሰሪያለሽ አንቺ ከዚህ ሁለታችን ብቻ ነው መቀመጥ ያለብን። ስለዚህ አንቺ ምንም አታስፈልጊም ውጪ በማለት እንግዲህ ሊዲያንም አስወጥታታለች። እናንተ ማለኔ አልገባውም እዚህ ጋ ነው ቁጭ ያልኩትኝ፣ ግን ደግሞ አንቺ ውጭ ስላልሽኝ ሳይሆን እኔ ፈልጌ እወጣልሻለሁ በማለት እንግዲህ ሊዲያም ተመልሳ ወጥታለች። ያው ከኤላ ጋር ያላት ነገር እንግዲህ ቅርበት እያበቃለት እያለቀለት ይመጣል። በነገራችን ላይ ኤላም በጣም ቁጥብ ሰው ነው። ለምለምም ደግሞ ጎበዝ መከታ ነች ማለት ነው። እና ቤዛም ወደ ኤላ ጋር እንደሄደች እና በባለፈው ይቅርታ እንዳደረገላት አሁን ላይ ለምለም ሰምታለች። ግን ደግሞ ስለ ሁኔታው ኤላን ጠይቀው ነበረ። ቤዛ እዚህ መምጣቷን ለምን አልነገርከኝም በማለት ጠይቀው ነበር። አረ አልመጣችም በማለት ድንግጥ ብሎ እሱም መልሶላታል። አይ መታለች፣ ነግራኛለች፣ ለምን ትዋሻኛለህ ኤላ? እኔ እኮ ለመቆጣጠር ወይንም ደግሞ ነገሮችን ጠበቅ ለማድረግ ፈልጌ አይደለም፣ ግን ደግሞ እውነትን ለምን አትነግረኝም በማለት እሺ በቃ ይቅርታ ለምለምዬ፣ አዎ መታ ነበር እና ይቅርታ አደረክላት በማለት ጠይቀው ነበረ። አረ በፍጹም ያን ሁሉ ነገር አድርጋ ስንት ነገሮችን አበላሽታ ደግሞ ይቅርታ እንዳደርግላት ትፈልጊያለሽ እንዴ? በማለት እንግዲህ ግን እሱ ይቅርታ አድርጎላታል። ግን እንዳላደረገላት ነው ለለምለም የነገራት። አዎ እኔም ደግሞ እጅግ በጣም የምወድህ በዚህ ነገር ነው። በቃ ኮስተር ማለት አለብህ። አሁንም ደግሞ ድጋሚ መታለች የሆነ ነገር ልታደርግ ነው የመጣችው። ስለዚህ ማመን የለብህም መቅረብ የለብህም። እንደዚህ አይነት ነገሮችን ስቆጣጠርህ ደግሞ እንዲከፋህ አልፈልግም። አንተ የምትፈልገውንና ማድረግ የምትፈልጋቸው ነገሮችን በግልጽ ማድረግ ትችላለህ በማለት እንግዲህ ከመብቱ ላይ እንዳልቆመችና በራሱ ጭንቅላት እንዲራመድም እንደተወችውም አሳውቀዋለች። ስለዚህ አደይ ተከታታይ ድራማ እንግዲህ በክፍል 72 ምን ይፈጠራል? ቤዛስ እነማንን ልታጠቃ ትችላለች? ከነ ንጉስ ጋር በመሆን እነ ንጉስ
ምንድንና ንጉስን ወጥመድ ውስጥ አስገብታ በእርግጠኝነት ራሷን ለማዳን የሆነ መፍትሄ ነገር ታደርጋለች። ይህን የምታደርገው ደግሞ ሁለታቸውም በእርግጠኝነት በነባርኮቴ ወይንም ደግሞ በነኤላ በዚህ ባለው ነገር ውስጥ ነው የሆነ ነገር ሰርታ እነሱን ብጥብጥ የምታደርጋቸው። በነገራችን ላይ ስላስወጧት፣ ከቤት ስላባረሯት፣ በፊትም ደግሞ ስለከሸፈባት ብላለች። እነሱን ብዙ ነገሮች ላደርጋቸው ፈልጌ ነበረ፣ ግን ደግሞ ለምለም ነች ይህን ሁሉ ነገር ያከሸፈችኝ በማለት እንግዲህ በቁጭትም ስትናገር አይተናታል፣ ሰምተናታል። ስለዚህ አሁን ላይም እነሱን ለመበቀል ነው የመጣችው። ከቤትም አባረው ስለወረወሯት ምናምን ያለው ነገር አለ። ይህን ሁሉ ነገር እንትን ካላች በኋላ አሁንም በድጋሚ እነሱን መበቀል አለብኝ ብላ እንግዲህ ተመልሳ መታለች። ምን ታደርጋለች፣ ምን ይሆናል የሚለው ነገር እንግዲህ ወደፊት አብረን እናያለን። ዴብም እንግዲህ እውነቱን ተናግሯል። እውነትን ነግሯት ራሱ ለፍቅር ማለት ነው የእሷን ፍቅር እንዳልተቀበለ፣ ከልቡ እንደማይፈልጋት፣ አሁንም ራሱ የሚወዳት የሚያፈቅራት አደይ እንደሆነ እየነገራት ራሱ ምንም ይሁን ምንም ችግር የለውም ብቻ ግን አንተ አብረኸኝ ሁን ብላ ተቀብለዋለች። ከነ ስህተቱ እንግዲህ ፍቅር ተቀብለዋለች። አንዳንዴ የማይፈልገን ሰው ባንከተል ባንወድ እጅግ መልካም ነው ብዬ አስባለሁ። እንግዲህ ፍቅር መንቃት አለብሽ እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።